ስልካችን ላይ መጠቀም የምንችለውን እጅግ በጣም ገራሚ የሆነ አንድ ምርጥ application ይዤላችሁ መጥቻለሁ። ይህንን application እርግጠኛ ነኝ በጣም ትወዱታላችሁ። በጣም ጠቃሚ application ነው። App ኡን እንዴት እንደምንጭነው እንዲሁም እንዴት መጠቀም እንዳለብን ቀላልና ግልጽ በሆነ መልኩ አሳያችኋለሁ። ታዲያ እንደተለመደው ቪዲዮን like አድርጋችሁ ጀምሩ። እንዲሁም subscribe ያላደረጋችሁ subscribe አድርጉ። አሁን በቀጥታ ወደ ቪዲዮ። Application ኑን ስልካችሁ ላይ ከጫናችሁ በኋላ ትከፍቱታላችሁ። በመቀጠል የሚጠይቃችሁን ሁሉንም ፈቃዶች ትሰጡታላችሁ። ከዛ እንደዚህ ያመጣላችኋል። Application ኑን እንዴት እንደምንጭነው አጫጫኑን የቪዲዮ መጨረሻ ላይ የማሳያችሁ ይሆናል። ይሄ application ዋነኛ ጥቅሙ ምን እንደሆነ ልንገራችሁ። የተለያዩ ጽሁፎችን PDF ኦች ሊሆን ይችላል ወይም የተለያዩ ጽሁፎችን screenshot አድርጋችሁ ለሰዎች ልትልኩ ትችላላችሁ። ታዲያ እነዛን ጽሁፎች ከመላካችሁ በፊት ግን ብዙ ማስተካከል የምትፈልጓቸው ነገሮች ሊኖሩ ይችላሉ። ይሄ application ያንን ነው የሚሰራላችሁ። በመጀመሪያ እዚች ጋር አንዴ ነካ ታደርጉና የምትፈልጉትን PDF ወይም ደግሞ screen ያነሳችሁ ጽሁፍ ካለ እሱን ታስገባላችሁ። የምትፈልጉትን ፋይላችሁ ልክ እንደዚህ ካስገባችሁት በኋላ ከጽሁፋችሁ መካከል እንዲታይ የማትፈልጉት part ካለ እዚህ ጋር cover የሚለውን ትነኩና የተለያዩ የ color አማራጮች አሉ። እነሱን እየመረጣችሁ ልክ እንደዚህ እንዲታይ የማትፈልጉትን ጽሁፍ ብቻ መሸፈን ትችላላችሁ። በሌላ አማራጭ መሸፈን ከፈለጋችሁ ደግሞ blur የሚለውን ነክታችሁ እንዲታይ የማትፈልጉትን ጽሁፍ ብቻ blur ማድረግ ትችላላችሁ። ሌላም አይነት አማራጭ አለው። Pixelate የሚለውን ነክታችሁ እንደዚህ መቀየር ወይም መሸፈን ትችላላችሁ። ሌላኛው ደግሞ blend የሚል ነው። Blend የሚለውን ከነካችሁ በኋላ የምትፈልጉት ጽሁፍ ላይ ወስዳችሁ አንዴ ነካ ስታደርጉ ልክ እንደዚህ ጽሁፉን ይሸፍንላችኋል ወይም ደግሞ ያጠፋላችኋል። ስለዚህ እንዲታይ የማትፈልጉትን ጽሁፍ በሙሉ ልክ እንደዚህ blend የሚለውን ነክታችሁ ማጥፋት ትችላላችሁ። እዚህ ጋር ደግሞ የራሳችሁን ጽሁፍ add ማድረግ ወይም ማስገባት ያስችላችኋል። እሱን እንዴት እንደምታደርጉ አሳያችኋለሁ። በተቃራኒው ደግሞ ከጽሁፉ መካከል ሰዎች ትኩረት እንዲያደርጉበት ወይም ደግሞ የተለየ ትኩረት ሰጥተው እንዲያነቡት የምትፈልጉትን part highlight ማድረግ የምትችሉበት አማራጭ ነው። እሱንም ለማድረግ እዚች ጋር highlight የምትለዋን ትነኩና የ color አማራጮች አሉ። የምትፈልጉትን color መርጣችሁ highlight ማድረግ የፈለጋችሁትን ጽሁፍ እንደዚህ ስትነኩ highlight ያደርግላችኋል። በተጨማሪም underline የሚለውን ነክታችሁ የምትፈልጉትን ጽሁፍ ልክ እንደዚህ underline ማድረግ ትችላላችሁ። ሌሎችም ብዙ አማራጮች አሉ። ሌሎቹን ደግሞ እናንተ ሞክሯቸው። የራሳችሁን ጽሁፍ ማስገባት ከፈለጋችሁ ደግሞ እንዴት እንደምታስገቡ ላሳያችሁ። እዚህ ጋር text የሚለውን ከነካችሁ በኋላ የ plus ምልክቱን ትነኩና የምትፈልጉትን text ኣችሁን እዚህ ጋር ትጽፋላችሁ። በመቀጠል የተለያየ የ font አማራጮች አሉ። የምትፈልጉትን font እዚህ ጋር ትመርጣላችሁ። እንዲሁም የ font size ኡን እንደፈለጋችሁት መጨመርም መቀነስም ትችላላችሁ። በጣም ብዙ አማራጮች አሉ። እናንተ እንደምትፈልጉት አድርጋችሁ ማስተካከል ትችላላችሁ። በተጨማሪም የ color አማራጭ ስላለው እዚህ ጋር color ኡን መምረጥ ትችላላችሁ። ሁሉንም እንደዚህ ካስተካከላችሁ በኋላ add ትሉትና ጽሁፋችሁን የምትፈልጉት ቦታ ላይ ልክ እንደዚህ ማስገባት ትችላላችሁ ማለት ነው። ታዲያ ሁሉንም ነገር እንደ ፍላጎታችሁ አስተካክላችሁ ከጨረሳችሁ በኋላ ከላይ save ማድረግ ያለች እሷን ትነኩና save ታደርጉታላችሁ። ከዚህ በኋላ ለምትፈልጉት ሰው ልክ እንደዚህ ሁሉንም ነገር አስተካክላችሁ መላክ ትችላላችሁ ማለት ነው። እጅግ በጣም ምርጥ application ነው፣ ተጠቀሙት። App ኡን እንዴት እንደምትጭኑት ላሳያችሁ። በመጀመሪያ ወደ Play Store ትገቡና ልክ እንደዚህ በስሙ search ስታደርጉት ይመጣላችኋል። ይሄ ነው application ኑ። ስልካችሁ ላይ ጭናችሁ ተጠቀሙት። ያልገባችሁ ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን like አድርጋችሁ እለፉ።